እና የተከበራችሁ ተመልካቾቻችን፣ ከኔና ከዶክተር ፌሩዝ ጋር የነበረን ቆይታ እንደተመለከታችሁት ነው ማለት ነው። ዶክተር፣ እንግዲህ ከዶክተር ፌሩዝ ጋር የነበረን ቆይታ ይህን ይመስላል። እንደው ከዚህ ጋር በተያያዘ እንደው አንተ ልትጨምርበት ወይ የበለጠ ማብራሪያ ብትሰጥበት ብዬ የማስባቸው አንዳንድ ነገሮች አሉና ከዛ አንጻር አሁን የሚታየው especially የአሁኑ generation ከዚህ normally በተፈጥሮ የመውለድ ችግር በጣም እየተከሰተ ይገኛል እና በስፋት ይታያል። በተለይ ሀገራችን ላይ ይታያል ይሄ ነገር። እና ምናልባት ይሄ birth control የሚባለው ነገር ለዚህ ችግር አዳርጎት ይሆናል ብለህ ታስባለህ? እንዴት ነው ይሄ ነገር ለምን ሊበዛ ቻለ ብለህ ታስባለህ?
እንግዲህ ዶክተር ፌሩዝ አብዛኛውን ነገር ነካክቶታል። ብዙ ነገር አጫውቶናል። በአጠቃላይ የመካንነት ችግር በስፋት መታየት የጀመረው ችግሩ ገሃድ ስለወጣና በጥናትና የህብረተሰቡ የጤና ችግር መሆኑ በዓለም የጤና ድርጅትም ታምኖበት የጤና ችግር መሆኑ ከታመነ ወዲህ ጥናቶችና ስለሱ ጨዋታና መነጋገር በግልጽ ስለ መካንነት ከዚህ ቀደም ያው የተፈጥሮ ችግር ነው ይባላል፣ መርገምት ነው ይባላል በህብረተሰቡም እና የአላህ ቁጣ ነው የሚባል ነገር ነበር እና ብዙም ለሕክምናም ብዙም ህብረተሰቡ ግንዛቤ አልነበረውም። አሁን ያው ጥናቶች እንደሚያመላክቱ የዓለም ጤና ድርጅትም የህብረተሰብ ጤና አንዱ የህብረተሰብ ጤና ችግር መሆኑ በደንብ ተረድቶ መንግስታት በዛ መልኩ እንዲንቀሳቀሱ አቅጣጫ ተቀምጧል። ወሬውና ሕክምናውን በስፋት መሰጠት ተጀምሯል። በአሁን ጊዜ ድሮ ባደጉት ሀገር ብቻ ተወስኖ የነበረ ነው። አሁንም በማደግ ላይ ባሉ እንደኛ ሀገር ወይ በደሞ በዝቅተኛ የኢኮኖሚ ደረጃ ላይ ባሉት ሀገራት ብዙም እንደዚህ አይነት ሕክምናም ወሬውም አይኖርም። ምክንያቱም ሌሎች ተገዳዳሪና ተወዳዳሪ የጤና ችግሮች በስፋት ስለሚታዩ ይሄ ነገር በስፋት በብዛት ሲወራ አናይም ነበረ። በአሁን ጊዜ ግን ያው ሕክምናውም ስለመጣ ችግሩም እንዳለ በሚዲያዎችም በመገናኛ ብዙሃንም በሁሉም በኩል ንግግሩና ስለሱ ወሬ ስለጨመረ ነው እንጂ ድሮም የነበረ ነገር ነው ማለት ነው። አዲስ ነገር አይደለም። ምክንያቶቹ አንደኛው ሚዲያ ላይ መቅረቡ፣ የጤና ችግር መሆኑ፣ ሁለተኛ ሴቶች ከዚህ ቀደም ያው በጊዜ በብዛት በጊዜ ነው የሚያገቡት፣ በጊዜ ነው ልጅ የሚወልዱት። በአሁን ጊዜ ያው የትምህርት ደረጃና የራስን የትምህርት ሁኔታ ለማሻሻል ትንሽ እድሜ ገፋ አድርጎ የማግባትና ትዳር የመያዝ ነገር አለ። ሌላው እድሜን በትክክል አለመገመት ሊኖር ይችላል። እነዚህ ነገሮች ያው ምክንያቱም የወሊድና የሞት ምዝገባ በደረጀ መልኩ በእኛ ሀገርም በብዛት ስለሌለ እድሜውን ብዙ የሚያውቅ ሰው እምብዛም ነው፣ ከተማ ላይ የተወለደ ካልሆነ በስተቀር። እነዚህ ነገሮች ያው ችግሩ ያለ ጊዜ እንደመጣ ነገር ነው የሚታሰበው። የወሊድ መቆጣጠሪያ መድኃኒቱ እንክብሎች ወይ መርፌዎች ብዙ አይነት ናቸው። እነዚህ መድኃኒቶች ለጊዜያዊነት የሚወሰዱ እና ሲቋረጥ ወደ እርግዝና በቀላሉ የሚገባበት ነገር ስለሆነ ብዙም ይሄን ያክል ከሚሰጡት ጥቅም አንጻር የሚያመጡት ጉዳት ያመዝናል ተብሎ አይታሰብም።
ስለዚህ side effect አይሆንም ማለት ነው።
አዎ፣ ለመካንነት በፍጹም side ጊዜያዊ ናቸው። የዘር ማኩረትን በመቆጣጠር ነው በጊዜያዊነት የሚሰሩት እንጂ ዘላቂ ችግሮች አይደሉም።
Okay ዶክተር፣ ምናልባት እስቲ አንተም ዶክተር ፌሩዝም አጋጣሚ ሆኖ የእስልምና እምነት ተከታዮች ናቸው እና ከዚህ ከ IVF ጋር በተያያዘ ምናልባት መረጃዎች እናንተ ጋር ሊኖሩ ይችላሉ ብዬ ስለምገምት ነውና በእስልምና እይታ ምን ያህል ነው ይሄ ነገር፣ ማለት ይሄ ሀላል ነው ሀራም ነው የሚባለው ነገር እንደው እናንተ ጋር መረጃ ካላችሁ እስቲ የምታካፍለን የሰማኸው ነገር የምታውቀው ነገር ካለ ለተመልካቾቻችን።
እሺ፣ የዚህ ሕክምና በዋናነት የመጣው በተፈጥሮ ማርገዝ ለማይችሉ ጥንዶች አብዛኛውን ጊዜ የዘር መተላለፊያ ቱቦ መጥፋት ወይ ደግሞ መዘጋት፣ በሂደት የሚመጣ መዘጋት ስለተከሰተ ያን ለመክፈት የመራቢያ ቱቦ የሴቷም የወንዱም ለመክፈት የሚደረገው የሕክምና ጥረት በዓለም ላይ ስኬታማና ውጤታማ ስላልሆነ ውስጥ የነበረውን በተፈጥሮ በሚቀራረብ አመቺ ሁኔታ በመፍጠር ውጪ ላብራቶሪ ላይ ጽንስ እንዲፈጠር ማድረግ ነው። ቴክኖሎጂ ምንድን ነው? አብዛኛውን ጊዜ የወንድና የሴቱን ዘር አብሮ ማስቀመጥና በራሳቸው ልክ ውስጥ እንደነበረ ጽንስ እንዲፈጠር ማድረግ ነው። ዋናው በአብዛኛው ሲጀመርም የነበረው እንደዛ ነው። በኋላ ላይ የወንዱ የዘር እንቅስቃሴ በሚጎለው ሰዓት ይኖራቸዋል አንዳንድ ወንዶች። በዛ ሰዓት ቀጥታ የዘሩን ወደ እንቁላሉ በመርፌ በማስገባት የተጀመረው በቅርብ ጊዜ ነው። 20 ዓመት ቢሆን በ80ዎቹ ነው በፈረንጅ የተጀመረው፣ በ80 መጨረሻ በ90 መጀመሪያ ላይ ማለት ነው። ግን ይሄ እንደዚህ አይነት ሂደት የተጀመረው የመጀመሪያው በስኬት የተመዘገበው ያው እንግሊዝ Great Britain በሚባለው ሀገር የመጀመሪያዋ ሴትም ሉዊስ ብራውን ትባላለች። አሁን 45 ዓመቷ ነው። የሁለት ልጆች እናት ናት። እና ለመጀመሪያ ጊዜ በሷ ነው ስኬቱ የተበሰረው። ብዙ ጊዜ በሙከራ ቆይቶ ሳይንቲስቶች አልተሳካም ነበር። እንግዲህ ሕክምናው ሂደት ይሄ መሆኑ ከተረዳን ፈትዋ ከእስልምና አንጻር እኛ በሳይንሱና በሕክምናው የሚደረገው ይሄ ነው። ፈትዋውን ደግሞ ስለዚህ በጥልቀት የሚያውቁ የአሊሞቻችን አሉ። ከነሱ መረዳት ይቻላል ማለት ነው። በእይታዬ ያየሁት ሁሉም ሀገራት almost ያደጉት ሀገራት በሙሉ እነ ሳዑዲ አረቢያን ጨምሮ ትልልቅ ሼኮች አሊሞች ያሉባቸው ሀገሮች በሙሉ እነ ግብጽ አዝሃር ዩኒቨርሲቲ፣ ከእንግሊዝ የመጀመሪያው IVF የተጀመረው እንግሊዝ ነው። ከዛ በኋላ ከአመት 2 አመት በኋላ ነው ካይሮ የመካንነት ማዕከል እነ ፕሮፌሰር ገማል ሱሩር የከፈቱት ማለት ነው። እና የእስልምና ምሁራንም የሳይንስ ምሁራንም ናቸው፣ የሕክምና ጠበብት ናቸው። ትልቅ መጽሐፍትም ጽፈዋል። እስልምናና IVF ብሎ በትልልቅ አሊሞች የጻፉበት አለ። ያ በተወሰነ መልኩ የሚከለከሉ ነገሮች ቢኖሩም እንደሚፈቀድ ነው ከዛ ያየነው ማለት ነው። እነ ፕሮፌሰር ገማል ሱሩርም ትልቅ የመካንነት ማዕከል በአዝሃር ዩኒቨርሲቲ ስር ከፍቷል ማለት ነው። ይህ አዝሃር ሳዑዲ አረቢያም ትልልቅ ከተሞች ላይ ጅዳም ሪያድም ይደረጋል ይሄ IVF ሕክምና። አሜሪካም እንግሊዝም ሁሉም ሌሎች እምነት ያሉባቸው አካባቢዎችም በብዛት ሲደረግ እናያለን። ስለዚህ ሕክምናው ይሄ ነው። በአዝሃሩ በ Islamic point of view በዛ angle በዛ አቅጣጫ ሲያስቀምጡ የዘረመል የዘር ልገሳዎች አሉ። አሁን አንድ ሴት የመውለጃ ሰዓት ቢያልፋትና እንቁላል መጠኗ ምንም ባይኖራት መውለድ ትችላለች። ምክንያቱም የዘር ባንክ፣ የሴት የእንቁላል ባንክ ተከፍቷል።
ከሌላ ሰው ወስዳ ማለት ነው።
ተከፍቷል። አሁን ምዕራብ አሜሪካ፣ አውስትራሊያ፣ እንግሊዝ እነዚህ ያሉ ያደጉ ሀገሮች አላቸው። ከዛ ባንክ ይመጣል፣ ይሰጣታል። ከባሏ ዘር ጋር ይገናኝና ማርገዝ መውለድ ትችላለች፣ ማህፀን ካላት ማለት ነው። ወንዱም እንደዛ በተፈጥሮ ዘር ከሌለው ከሌላ ዘር ተለግሶ፣ እነዚህን የ Islamic እንትኖች ጸሐፍቶችና ጠበብቶች አይፈቅዱም፣ የሰው ዘር ነው ብሎ ማለት ነው።
ሶስተኛ አካል፣ ሶስተኛ ወገን ከተቀላቀለ።
የኮፕቲክ church ም አይፈቅድም በግብፁ ሕግ መሰረት ማለት ነው። መጽሐፍት የሚከተሉ ተቋማት ይህን ሕክምና በልገሳ የሚገኘውን ዘር እንደማይፈቅዱ ነው በአጽንኦት የሚናገሩት። አለበለዛ በራሳቸው ዘር ሲሆን ሲከለክሉ አላየንም። ሁሉም የሃይማኖት፣ አብዛኛው የሃይማኖት ተከታዮች ይህን ሕክምና ብዙ ጊዜ ሲከለክሉ አላየንም ማለት ነው።
ሶስተኛ አካል third party የሚባለው ከተጨመረበት ማለት ነው።
Third party ውን ብዙ ጊዜ አይፈቅዱም እና ይሄን ነው ያየሁት።
ምናልባት ይሄ ልክ ነህ እንዳልከው ምናልባት መሻይኾችን ዑለማዎችን መጠየቅ የነሱ ፈትዋ የሚሰጡት እነሱ ነው። እኔ ምናልባት እዚህ ጋር ልክ ነው ሶስተኛ አካል የማይጨመር እንደሚጨመር እንደማይፈቅዱ የሆነ መረጃዎችን አገላብጬ አይቼ ነበርና አጋጣሚ ኡስታዝ እንዴት እንግዲህ የሚሰሙንም ኡስታዞች፣ መሻይኾች፣ ዑለማዎችም ካሉ እግረ መንገዴን እስኪ አንድ መልእክት ላስተላልፍና ምናልባት አንዳንድ ጊዜ ወንዶች በተለይ እስልምና እምነት ተከታዮች ሁለት ሚስት ያላቸው አሉ፣ ሶስትም አራት ሚስት ያላቸው አሉ እና ምናልባት ከዛ መሀል አንደኛዋ እንቁላል ላይኖራት ይችላል። ስለዚህ ከአንዷ እንቁላል ተወስዶ ወደ አንደኛው ሚስቱ የሚደረግበት ነገር ምናልባት አላቅም፣ ይሄ information ካለ እቺ ነገር እንትን ትለኛለች። አንተ እንደገለጽከው ከሌላ ሶስተኛ ፓርቲ አምጥቶ ለእሷ እንቁላል ማድረግ አይቻልም፣ sperm መውሰድ አይቻልም ከሌላ አካል። So ባልየው ሁሉ ሚስቶቹ ናቸውና የአንዷ ሚስቱ እንቁላል ለአንዷ ሚስቱ ቢደረግ ምናልባት ይሄ ነገር እንዴት ታየዋለህ? እስቲ ዶክተር አንተ የሚሰሙንም ተመልካቾቻችን እዚህ ነገር ላይ ሀሳብ ቢሰጡበት ደስ ይለኛል።
በጣም ትንሽ ውስብስብ ነው። የእንቁላል ባንክም ተብሎ ብዙ ቦታ አሁን በሄድኩባቸው አካባቢዎች የእንቁላል ባንክ ነው፣ የዘር ባንክ ነው ያለው እና እነዚህ ባንኮች የተቋቋሙበትን ምክንያት የማህበራዊ ቀውስ እንዳይከሰት ነው። ከሚታወቁ ሴቶች፣ ከሚታወቁ አካላት ዘር ሲለጋገሱ በኋላ ላይ አብሮ የሚኖሩ የሚተዋወቁ ከሆነ መስማማት እንዳለ ግጭትም ይኖራል። ግጭት ጊዜ crisis ውስጥ ነው፣ ከፍተኛ crisis ስለሚፈጥር anonymous donor ነው የሚባሉት እና recipient ኡም እንደዛ ነው። ለማን እንደሚሰጥ አያውቅም። ያኛው ከ ethical point of view ከማህበራዊ ቀውስን ከማስወገድ አንጻር ይሄ ሲያደርጉ አናይም እና በፈትዋ ደረጃ ይሄን ፈትዋ የሚሰጡት አሊሞቻችን ናቸው። ግን ያው እንዲሁ ስናየው የማህበራዊ ችግር ከፍተኛ የሆነ ችግር ስለሚያስከትል በሳይንሱ ብዙም አይደገፍም።
Okay። እጅግ በጣም አመሰግናለሁ ዶክተር። ምናልባት አንድ ነገር ላንሳልህና ወደ ማጠቃለያችን እንሄዳለን። ከሀገር ውጭ እንደነበርክ አውቃለሁ። ውጭ ነው ትምህርትን የተማርከው እና የት ሀገር ነበርክ? ምናልባት ከዚህ ጋር በተያያዘ serious የሆነ ጥያቄ ላነሳልህ ስለሆነ ማለት ነውና የነበርክበትን ሀገርና ምን ትሰራ ነበር? ምንድን ነው የተማርከው እዛ? እስኪ ትንሽ ግለጽ።
የተለያዩ ሀገር ሄጃለሁ። አፍሪካ ውስጥም አውሮፓም፣ አሜሪካም፣ ኤሽያም ሄጃለሁ። አብዛኛውን ከትምህርትና ከሙያዬ ጋር በተያያዘ ነው። ያው መጀመሪያ ውጭ የሄድኩት እዚሁ ጋና አክራ እና ኩማሲ የሚባል center አለ። ይሄው የመካንነት center ስልጠናና ጉብኝት ነበር የእኛን ለማቋቋም ለማየት። በጣም የደረጀ center ነው ያላቸው። ቀጥሎ አሜሪካን ነው የሄድኩት። አሜሪካን ሚችጋን ዩኒቨርሲቲ፣ ሚችጋን ስቴት ዩኒቨርሲቲ የሚባል አለ የመካንነት center እና በዚህ በስነ ተዋልዶ በጣም የደረጀ center ነው። እዛም ለ3 ተከታታይ አመት ሄጃለሁ። የዛ የአሜሪካ Society of Reproductive Medicine አባልም ነኝ። በዛ በመቀጠል ደግሞ ጀርመን ሀገርም ሄጃለሁ። Laparoscopy እና hysteroscopy በ endoscopy surgery ስልጠና እዛ ነው። ሰሜን ጀርመን ከኮሎኝ ቀጥሎ ያለች ከተማ አለች ሄርኔ የምትባል፣ እዛም ስልጠና ወስጃለሁ። ከዛ ህንድ ሀገርም እንደዚሁ በመካንነትና በ endoscopy surgery የማህጸንና ጽንስ ስልጠና ወስጃለሁ። እና እነዚህን ሀገራት ሄጃለሁ። መጨረሻ ላይ ሀጅም ሄጃለሁ ማለት ነው።
እጅግ በጣም ደስ ይላል። ዶክተር፣ ይህንን ጥያቄ ያነሳውልህ ያለ ምክንያት አይደለም። አንድ የሆነች ምናልባት favor ም ሊሆን ይችላል ለህዝቡ ማለት ነው። እና የዶክተር ቅድም እንደገለጸው የመጀመሪያ ኢትዮጵያውያኖች አንተና ዶክተር ፌሩዝ ናችሁ መሰለኝ ይሄንን የ IVF fertility center ኢትዮጵያ ውስጥ ያቋቋማችሁት፣ ፕሮግራሙንም ተቋሙንም ይዛችሁ የመጣችሁት እናንተ ናችሁ። ሌላ የውጭ ዜጋ እንዳለም ነግሮናል። ከዚህ ጋር በተያያዘ ውጭ መኖርህን የገለጽኩት የጠየቅኩህ ለምንድን ነው፣ እኔ dental nurse ነኝ እና እኔ ያለሁበት ሀገር ላይ በጣም ውዱ የጥርስ ሕክምና ላይ በጣም ብዙ ወጪ ነው የሚከፈለው እና ብዙ ጊዜ ሰዎች ሕክምናውን ለመክፈል ይቸገራሉ። ይህንን ታዲያ የግል የ private center ኦችም የመንግስት ተቋማትም ለህዝቡ ያመቻቹት ነገር አለ። ለምሳሌ አሁን እዚህ ጋር መውለድ እየፈለጉ egg ኡም እያለ እሷ ጋር ባልየው ጋም sperm ኡ እያለ ግን ክፍያውን በማጣት ይሄንን chance የሚያጡ ብዙ ሰዎች ይኖራሉና እንደው እናንተ የመጀመሪያዎቹ እንደመሆናችሁም እና ይሄንን system አሁን ለምሳሌ dental nurse ምንድን ነው የሚያደርጉት? Dental የአውስትራሊያ ሰዎች በየወሩ ወርሃዊ ክፍያ እንዲያደርጉ የሆነ የረዥም ጊዜ ክፍያ የሚከፍሉበትና ግልጋሎቱን የሚያገኙበት system አለ። እንደ ህዝብ፣ እንደ አንድ አገር ዜጋ በቃ አንድ ጥርሱን የታመመ ሰው ወይ አንዳንዴ implant አለ አይደል፣ ጥርስ ምንም የሌላቸው ሰዎች በጣም ውድ ከሆነባቸው ሕክምናውን ይወስዱና በወር በወር ደሞዝተኛ ከሆነ ከመስሪያ ቤቱ ወይ ደግሞ ያለው ነገር ታይቶ እንትን ይላል። እና እንደው ምናልባት ይሄ ነገር በጣም serious ስለሆነ ብዙዎቹ ሳንቲሙን ሊያጡ ስለሚችሉ ብዬ ስለምገምት ነው። ብዙዎች ይፈልጉታል ሕክምናውን። በእርግጥ ዶክተር ፌሩዝ በጣም ዋጋውን ሲናገር እኔ እንደውም አልጠበቅኩም። በጣም አነስተኛ ዋጋ ነው። ያም ሆኖ ግን እኛ ሀገር ላይ በእኛ ሀገር ተጨባጭ ሁኔታ ኢትዮጵያ ውስጥ ይህንን ገንዘብ መክፈል የማይችሉ ሰዎች ሊኖሩ ይችላሉ። የመንግስት ሰራተኛም ሊሆኑ ይችላሉና እንደናንተ center፣ አዲስ እንደከፈታችሁ center ይሁን ያሰባችሁት ነገር አለ? ህዝቡ ምናልባት በዚህ መልኩ ተጠቃሚ ማድረግ የምችሉበት መንገድ አለ ያሰባችሁት አለ ወይስ አንተ ጋር በቃ እናንተ ጋር ያለው ነገር ብታብራራ።
እንግዲህ ጥሩ ጥያቄ ነው። ይሄን ሁሉ ሀገር ስንዞርና ስልጠና ስንወስድ ዝም ብሎ ትምህርቱን ብቻና እነሱ የሚሰሩትን ቀጥታ ኮፒ አድርገን እዚህ ለማምጣት አይደለም። በሀገራችን ተጨባጭ ሁኔታ የእኛ ዜጎች ምን አይነት ሕክምና በምን አይነት ዘዴ በትንሽ ወጪ በጣም effective በሆነ መልኩ እንዴት አድርገን መርዳት እንችላለን የሚለውንም ጥያቄ ውስጣችን አድርገን ነበር ስንንቀሳቀስ የነበረው። ከመጣንም በኋላ ያደረግነውም ይሄንን ነው። እና ዝም ብለን እንደ አንዳንድ ዝም ብሎ የሚከፍቱ center ኦች ያው ከዛ ያለውን ኮፒ አድርገን አናስቀምጥም። የሙያ ክህሎታችን ተጨምሮበት ሳይንሳዊ ጥናቱም አብሮ ሆኖ ምን ያህል ውጤታማ የሆነ፣ በጣም ኪስ የማይፈትሽ እና afford አብዛኛው ህብረተሰብ afford ሊያደርግ በሚችል መልኩ ቀይሰን ነው አሁን በመንግስት center ም እየሰራን በቅዱስ ጳውሎስ ውስጥ እየሰራን ያለ ነው ማለት ነው። እና እኛ አሁን በኢትዮ Fertility Center ም እነዚህ ሙሉ ሕክምና ነው የምንሰጠው። በመሀል የሚጠቀሙ የህብረተሰብ ክፍሎችም ይኖራሉ እና በተቻለ መጠን መድኃኒታቸውንም በማቅረብ ሕክምና ወጪ የሚበዘብዙ ብዙዎቹ የመድኃኒት አገር ውስጥ ስለማናመርት እነሱ ናቸው። እነሱንም ግብአት ለማሟላት ጥረት በማድረግ ወጪውን ባነሰ መልኩ ለመስራት እየተንቀሳቀስን ነው። አብዛኛው አካባቢ ይሄ ሕክምና ከ5-6 ሺህ ዶላር በላይ ነው፣ እዚህ ኬንያ ጎረቤታችን ሳይቀር ማለት ነው። ግብአቶችን ከውጭ ስለምናስገባ ያለው የግብአት አስመጪዎቹ ዋጋ በጣም ከፍተኛ ስለሆነ ያ ነው የሚጫነን እንጂ ብዙ ጥረት በማድረግ ሁሉንም አገልግሎት ለመስጠት ተዘጋጅተናል ማለት ነው።
ስለዚህ ማንኛውም ተጠቃሚ መጥቶ አገልግሎቱን ማግኘት ይችላል እናንተ ጋር?
አዎ፣ ከምክር ጀምሮ ከሙሉ ሕክምና ማግኘት ይችላል።
እጅግ በጣም እናመሰግናለን ዶክተር። እስቲ ምናልባት አሁን ቀረ የምትለው፣ ፕሮግራማችን እንግዲህ ሰዓታችን ሊገድበን ነውና እስቲ ቀረ የምትለው፣ መጥቀስ አለብኝ ወይም መምከር አለብኝ፣ ማስተላለፍ አለብኝ የምትለው መልእክት ካለ እስቲ።
ያው መካንነት በተፈጥሮ ይኖራል። ማንኛውም ህብረተሰብ ጋር ሊኖር ይችላል። ያው ሕክምናው እንዳለ ህብረተሰቡ ማወቅ አለበት። ብዙ አይነት ሕክምና አለ። ይሄን እንዲጠቀም እመክራለሁ። ሌላው አብዛኛው ጊዜ መካንነት የሴቷ ችግር ብቻ አድርጎ ሴቷን የማግለልና የመጫን ነገር አለ። ይሄኛውም መስተካከል አለበት። እኩል ነው ሁለቱም የሚጠቁትና ወንዱም ሴቱም በእኩል ደረጃ ነው የሚጠቁትና ብዙም ይሄን ያክል ሴቷ ላይ ጫና ህብረተሰቡ ላይ ሲደረግ እናያለን። በጣም ሲረበሹ እናያለን። በቤተሰብም በኩል ጫና ይደረጋል። ስለዚህ ሴቱም ወንዱም እኩል በመካንነት እኩል እንደሚጠቁ ታውቆ ህብረተሰቡ ይህን ግንዛቤ ወስዶ ወደ ሕክምና ተቋም በመምጣት ችግሩ ማን ጋር እንዳለ አረጋግጦ ወደ ሕክምና መግባት ነው ለማስተላለፍ ነው።
እጅግ በጣም እናመሰግናለን ዶክተር። ውድና የተከበራችሁ ተመልካቾቻችን፣ ከዶክተር ሙስጠፋ ጋር የነበረን ቆይታ ይህን ይመስላል። ከኢትዮ ፈርቲሊቲ ሴንተር ጋር በተያያዘ ማንኛውንም መረጃ የምትፈልጉ ከሆነ በጄሉ ቲቪ እንዲሁም በሽባክሹ በኩል ማግኘት ትችላላችሁ። ከቆይታችን ጋር መልካም የሆነ ጥቆማ እንደዚሁ መልእክት፣ ትምህርት እንዳገኛችሁ ተስፋ በማድረግ በሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ ድረስ እስከ ሳምንት መልካም ሳምንት እያልኩኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።